ጡታቸውን ታሞ ሰውነታቸው በዝንብ ተወሮ ሲሰቃዩ ለነበሩ እናት ለሕክምና የሚሆን በአንድ ሌሊት ብቻ 5 ሚሊዮን ብር ተሰበሰበ። እናታችን ከዚህ በፊት የታመሙት በካንሰር ህመም ምክንያት ብቻ አልነበረም። እናታችን ትልቁ ህመማቸውና ሌላኛው ስቃያቸው አጠገባቸው ላይ ሰው ማጣታቸው ነበር። ይህ ማለት እናታችን በሄዱበት መንገድ ሁሉ ዝንብ ስለሚከተላቸው፣ በቁስሉ ምክንያት ሰውነታቸው ስለሚሸት፣ በዚህም ምክንያት ሰው ስለማይቀርባቸው፣ ሰው ስለሚጠየፋቸው፣ ሰው ስለሚንቃቸው ከሰው ሁሉ ተደብቆ ቤት ውስጥ እናታችን ለ6 ዓመታት ሲሳቀቁ፣ ሲሰቃዩ፣ ሲቸገሩ ኖረዋል። እናታችንን በዚህ ሳምንት ውስጥ ወደ ሚዲያ ይዘን ከቀረብን በኋላ እናንተ ደጋጎች ባደረጋችሁት ርብርብ እንዲሁም ጥረት እናታችን በአሁን ሰዓት ላይ ቁስላቸው ታጥቦ፣ ሰውነታቸውን ሲበላ የነበረ ያ ሁሉ ትል ከሰውነታቸው ውስጥ ተጠርጎ ወጥቶ፣ ያ ሁሉ የከበባቸው ዝንብ ካጠገባቸው ጠፍቶ፣ እናታችን ከሰው ጋር እኩል ቁጭ ብሎ ሆቴል ውስጥ ምግብ እየበሉ፣ ከሰው ጋር እያወሩ፣ ከሰው ጋር እየተጫወቱ ፈጣሪን እያመሰገኑ ይገኛሉ። የእናታችንን ሕመም ያዩ ብዙ የተጨነቁ፣ ብዙ እያዘኑ ያሉ ወገኖች ስላሉ እናታችን አሁን ያሉበትን ሁኔታ አይቶ ፈጣሪን እንዲያመሰግኑ ይህንን ቪዲዮ ሁላችሁም share፣ copy link፣ repost አድርጉ። ይህንን ሁሉ መልካም ነገር እንድናይ የረዳን ፈጣሪ ነውና ሁላችንም ፈጣሪን እናመስግን። በመጨረሻ ማለት የሚፈልገው ከፈጣሪ ዘንድ እንዲሁ በነፃ የተሰጠን ውድ ስጦታ ጤና ነውና ፈጣሪ ለሁላችንም ጤና ይስጠን። አመሰግናለሁ።